ሰላም ጤና ይስጥልን። የምናከብራችሁ የመሃል ሚዲያ ቤተሰቦች፣ የዕለተ ሮብ መስከረም 4 ቀን 2015 ዓመተ ምህረት አዳዲስና ወቅታዊ መረጃዎችን ብቻ መራርጠን ይዘንላችሁ ቀርበናል። በዝርዝር የተዘጋጁ መረጃዎችን ለማድመጥ ያመቻችሁ ዘንድ አንኳር መረጃዎቹን እንጠቁማችሁ። የአሜሪካና የአውሮፓ ህብረት ጉድ ተጋልጧል። ጌት ፋክት የተሰኘው ድረገጽ አሜሪካና የአውሮፓ ህብረት በኢትዮጵያ የውስጥ ግጭት በቀጥታም ሆነ በተዘዋዋሪ ተሳታፊ እየሆኑ ስለመሆናቸው፣ በተሳትፏቸውም ህወሓትን እየረዱ ስለመሆኑ የሚያትት መረጃ ወጥቷል። መረጃው ምን ምን ይዘዋል? በዝርዝር እናስደምጣቸዋለን። በአየር ኃይሉ በህወሓትና በሚጠቀምባቸው ተቋማት ላይ እየተወሰደ ያለው እርምጃ እንደቀጠለ ነው። ጌታቸው ረዳም ጩኸቱ እንደዛው። አዳዲስ የውጊያ ሜዳ መረጃዎች አሉን። ህወሓት አዳዲስ ታጣቂ ቡድኖቹን አሁንም በየግንባሩ እያፈሰሰ ነው። አሁናዊ መረጃዎች አሉን። በህወሓት የእንደራደር ሀሳብ ዙሪያ የፖለቲካ ድርጅቶች የተለያየ አቋም ይዘዋል። ግማሹ ጉዳዩ ፖለቲካዊ መፍትሄ ያስፈልጋል የሚል አቋም ሲይዝ፣ ሌላው ደግሞ የህወሓት ጉዳይ በጦርነት መቋጨት አለበት እያሉ ነው። ማን ምን አለ? በዝርዝር እናደርሳቸዋለን። የታደሰ ወረደ መግለጫም በመረጃችን ተካቷል። ታደሰ ወረደ ደደቢት፣ ሽራሮና ሌሎች የትግራይ ግዛቶች በኤርትራና በኢትዮጵያ ሰራዊት ተይዟል ባለው በሰዓታት ውስጥ የድል ዜና ጭፈራ በትግራይ መኖሩ አስገርሟል። ታደሰ ወረደ ከ450 ሺህ በላይ የኢትዮጵያ ሰራዊት ደምስሰናል ማለቱና ይህን ኃይል መደምሰስ የቻለ 4 ኪሎ መግባት እየቻለ የመቀለ የውስጥ ለውስጥ መንገድ ጠፍቶበት መደነባበሩ አስገርሟል። በዝርዝር ነው የምናስደምጣችሁ። ብልጽግና ፓርቲ በ4 ወራት ውስጥ አስቸኳይ ጠቅላላ ጉባኤ እንዲጠራ ተጠይቋል። ፓርቲው ሕግ ጥሶ ምርጫ ማካሄዱ ነው የተሰማው። ምርጫ ቦርድ በፓርቲው ዙሪያ ያወጣውን ሪፖርት በመረጃችን አካተናል፣ እናስደምጣችኋለን። በውጭ መረጃችን ደግሞ ሩሲያ ለውጭ ዲፕሎማሲዋ ስራ ያወጣችውን ረብጣ ገንዘብም እንመለከታለን። የተወደዳችሁ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች አዳዲስ መረጃዎችን ታገኛላችሁ። በቆይታችሁ ቻናላችንን like እና share እያደረጋችሁ እንድትከታተሉን እንጋብዛችኋለን። አሁን በዝርዝር ወደ ተዘጋጁ መረጃዎች እንለፍ። ቀዳሚ ወዳደረግነው የግንባር መረጃ እንለፍ። የኢፌዴሪ አየር ኃይል የጁንታ ወታደራዊ አቅሞች ላይ እየወሰደ የሚገኘው እርምጃ ተጠናክሮ ቀጥሏል። ዛሬም በከፍተኛ ጥንቃቄና የኢላማ ጥራት በንጹሃን ላይ ጉዳት እንዳይደርስ በማድረግ የሽብር ቡድኑ ወታደራዊ ኢላማዎች ላይ እርምጃ ተወስዷል። የሽብር ቡድኑ በጦር ሜዳ እያጋጠመው ያለውን ከፍተኛ ሽንፈት ተከትሎ የሲቪል ተቋማትና ሰዎች በብዛት የሚገኙባቸውን አካባቢዎች መደበቂያ ለማድረግ እየሞከረ ይገኛል። ጁንታው ከትግራይም አልፎ በወረራ ይዟቸው በነበሩ የአማራና አፋር አካባቢዎች የእምነት ተቋማትን፣ ትምህርት ቤቶችንና ሆስፒታሎችን የከባድ መሳሪያዎች ማከማቻና ወታደራዊ ማዕከላቱ መገኛ አድርጎ እንደነበር የሚታወቅ ነው። አሁንም የትግራይን ሕዝብ የፕሮፓጋንዳው ማስፈጸሚያ ለማድረግ ወታደራዊ አቅሙንና የጦርነት መጠቀሚያ ግብአቶቹን ሲቪሉ ሕዝብ በሚገኝበት አካባቢ ለመደበቅ እየሞከረ በመሆኑም ሕዝቡ ከእነዚህ አካባቢዎች ራሱን ሊያርቅ ይገባል እየተባለ ነው። መንግስት ከዚህ ቀደም በይፋ ለትግራይ ሕዝብ የሽብር ቡድኑ መጠቀሚያ እንዳይሆን ከጁንታ ወታደራዊ አቅሞች ራሱን እንዲያርቅም ማስታወቁ ይታወሳል። የሽብር ቡድኑ አመራሮች የድሮን ጥቃት ፍራቻ በአህያና በግመል እንደሚንቀሳቀሱም ነው ከምርኮኞች የተገኘው መረጃ የሚያመለክተው። ህወሓት በተለያዩ ግንባሮች በርካታ ቁጥር ያለውን የትግራይ ወጣት አሁንም አምጥቶ እያራገፈ ነው። የሀገር መከላከያ ሰራዊትና ጥምር ጦሩ የሚወስዷቸው መጠነ ሰፊ የመልሶ ማጥቃት እርምጃ በሁሉም ግንባር ተጠናክሮ የቀጠለ ሲሆን የሽብር ቡድኑ ሲጠቀምባቸው የነበሩ ምሽጎች እየፈራረሱ የሽብር ቡድኑ እግሬ አውጪኝ ብሎ መፈርጠጡን ቀጥሎበታል። በማይጠብሪ በወያኔ የተገነቡ ጠንካራ የኮንክሪት ምሽጎች መሰባበራቸውም ታውቋል። በዚህ ግንባር የተበታተነው ቡድን በላይ ተራራ ላይ ተበታትኖ ቢወጣም የወገን ጦር እየተከታተለ እርምጃ እየወሰደበት እንደሚገኝ ለማወቅ ተችሏል። በቀኝ በኩል በጀርባ ጻዕዳ አምባ ለ13 ወራት ገንብቶ ሲጠቀምባቸው የነበሩ ምሽጎቹን መሰባበሩም ለማረጋገጥ ተችሏል። ህወሓት አብዛኛውን አመራሩን በመስጊድና በቤተ ክርስቲያን ውስጥ ደብቋልም እየተባለ ነው። በመተማ በኩል ውጊያ አልፎ አልፎ ያለ ቢሆንም ብዙም እንቅስቃሴ እንደሌለ ነው የተነገረው። ህወሓት በግዳን ግንባር መርዋ በኩል ወደ ወትወት ከፍተኛ ቁጥር ያለው ታጣቂ እያስጠጋ መሆኑ ተረጋግጧል። በተጨማሪም ወደ አልውሃና ሀራ ከተማ ከፍተኛ ቁጥር ያለውን ህዝባዊ ማዕበል እያስጠጋ መሆኑ ነው የተነገረው። በራያ ግንባር ረፋዱ የከባድ መሳሪያ ድምጽ በብዛት እየተሰማ ይገኛልም ተብሏል።
የኢትዮጵያ መንግስት ስለ ውጊያዎች መረጃ ከመስጠት እየተቆጠበ ሲሆን የሀገር መከላከያ ሰራዊትና ጥምር ጦሩ የሚወስዱት እርምጃ በከፍተኛ ጥንቃቄ እየሄዱ ነው ተብሏል። ወደ ሁለተኛው ርዕሰ ጉዳያችን እንለፍ። ሽብርተኛ ህወሓት በኢትዮጵያ ላይ የከፈተው ጦርነት 2 ዓመት ሊደፈን የአንድ ወር ዕድሜ ብቻ ቀርቶታል። አሸባሪ ህወሓት በግፍና በወረራ ባስቀጠለው ጦርነት ሳቢያ የበርካታ ንጹሐን ዜጎች ህይወት አልፏል። በአማራና አፋር ክልሎች የሚገኙ ህዝቦችን ጨምሮ ከ3 ሚሊዮን የሚበልጡ ሰዎች ከቀያቸው ተፈናቅለዋል። የህዝብ ሀብትና የሀገር ንብረት የሆኑ መሰረተ ልማቶች ወድመዋል። ታዲያ ቡድኑ ይህን ሁሉ በደል በሀገርና በህዝብ ላይ ሲፈጽም ብቻውን ሆኖ ሳይሆን ሂድ ግፋ በለው እያሉ የሞራልና የስንቅ ድጋፍ የሚያደርጉ አካላት ከበስተጀርባው እንዳሉ ማሰብ ግልጽ ነው። ጌት ፋክት የተሰኘው ባወጣው መረጃ ከህወሓት ጀርባ ምዕራባውያን ስለመሰለፋቸው በማስረጃ እያስደገፈ ግኝቱን ያትታል። ጦርነቱ ከጀመረበት ጊዜ አንስቶ አሁን የደረሰበት ደረጃ እስኪደርስ ድረስ አሜሪካና አጋሮቿ የሆኑ ምዕራባውያን ጎራ ለይተው ለአሸባሪ ህወሓት ድጋፍ የመስጠት አዝማሚያቸው በግልጽ ሲታይ መቆየቱን ጌት ፋክት የተሰኘ የዜና ምንጭ ስለ ሰሜኑ የጦርነት ሂደት ባሰፈረው ጽሑፍ አስነብቧል። የቀድሞ የአሜሪካን የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በትዊተር ገጻቸው አሸባሪ ህወሓት ኢትዮጵያ ላይ የከፈተውን ጦርነት እንዲያቆም ተደጋጋሚ ጥሪ ቢያስተላልፉም ባይደን ግን ኢትዮጵያና ህዝቦቿን የሚጎዱና የሚያሸማቅቁ በቀጥታም በኢትዮጵያ ላይ ያነጣጠሩ ኢፍትሐዊ መግለጫዎችን መስጠቱን ቀጥለውበታል። በሌላ በኩል በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ የጸጥታው ምክር ቤት ኢትዮጵያ ላይ ማዕቀብ እንዲጥል በዝግ ስብሰባ ሲያነሳሱ መቆየታቸውን የተባበሩት መንግስታት የቀድሞ የስደት ጉዳዮች ኃላፊ ሞሪን አቺ ማጋለጣቸው ይታወሳል። የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያ ላይ ማዕቀብ እንዲጥል የባይደን አስተዳደር ጫና ቢያደርግም ምክር ቤቱ ከ5 ጊዜ በላይ ተሰብስቦ ካለስምምነት ተበትኗል። የአሜሪካ የውጭ ጉዳይ መስሪያ ቤት፣ የአሜሪካ የተራድኦ ድርጅትና ሌሎች የምዕራባውያን ድርጅቶች የኢኮኖሚ ማዕቀብ እንዲሁም ወታደራዊ ጣልቃ ገብነትን በግልጽ በማሳየት በኢትዮጵያ ላይ ጫና ሲፈጥሩ ቆይተዋል። ካልተገባ ጣልቃ ገብነት በመታቀብ ጦርነቱን ለማስቆም ትልቅ ድርሻ የነበራቸው አሜሪካና ምዕራባውያኑ የተዛነፈ አቋም አንጸባርቀዋል። ለአብነትም መንግስት የተናጠል ተኩስ አቁም ስምምነት ወይም ውሳኔ ባደረገበት ወቅት ህወሓት ተመሳሳይ እርምጃ እንዲወስድ ግፊት ከማድረግ ይልቅ ዝምታን መርጠው ነበር። በተጨማሪም መንግስት የሰብአዊ እርዳታ ለትግራይ ክልል ለማድረስ የተኩስ አቁም ባደረገበት ወቅትም ምዕራባውያኑ ከህወሓት አመራሮች ጋር ያልተገባ ግንኙነት ሲፈጥሩ ታይተዋል ተብሏል። ከዚህም በተጨማሪ የፌዴራሉ መንግስት ለሰላም ድርድሩ ግልጽ እንቅስቃሴ ሲጀምር ህወሓት አሁንም ለሶስተኛ ጊዜ ጦርነት ሲያውጅ እነዚህ ምዕራባውያን ዝምታን መምረጣቸው ለዚሁ ማረጋገጫ ሊሆን የሚችል ነው። የጌት ፋክት መረጃ አሜሪካና የአውሮፓ ህብረት ኢትዮጵያን ወደማያባራ ጦርነት እየገፏት ነው ሲል ያመለክታል። የባይደን አስተዳደርና ምዕራባውያኑ በአሸባሪ ቡድን ጭካኔዎች ላይ ዝምታን ከቀጠሉና በዲሞክራሲያዊ መንገድ በህዝብ ድምጽ የተመረጠውን የኢትዮጵያን መንግስት ካልደገፉ አሁንም ጦርነቱ ማብቂያ ወደሌለው ምዕራፍ መሸጋገሩ አይቀርም ሲል ጌት ፋክት ጽሑፉን አጠናቋል። ወደ ቀጣዩ መረጃችን እንለፍ። ተቃዋሚ የፖለቲካ ድርጅቶች ስለ ህወሓት የሰላም ድርድር ምን ይላሉ? ህወሓት ጦርነቱን ለመቋጨት ለሰላም ድርድሩ ካለምንም ቅድመ ሁኔታ ዝግጁ ነኝ ማለቱ የሚታወስ ነው። ነገር ግን የህወሓት መግለጫውን መስጠት ህወሓትን ማመን ቀብሮ ነው የሚሉ ብዙዎች አሉ። በዛው ልክ ደግሞ በኢትዮጵያ ውስጥ የሚገኙ ተቃዋሚ የፖለቲካ ፓርቲዎችም የየራሳቸውን ሀሳብ እየሰጡ ነው የሚገኙት። ሐራና ትግራይ ለዲሞክራሲያዊና ሉዓላዊነት ፓርቲ ሊቀመንበር አቶ ጎይቶም ጸጋይ ለፖለቲካዊ ችግር ፖለቲካዊ መፍትሄ እንጂ ጦርነት መፍትሄ ሊሆን አይገባም ይላሉ። ጦርነት ከመጀመሩ በፊትም ከተጀመረም በኋላ ያለን አቋም ይህ ነው የሚሉት ጎይቶም ጸጋዬ ህወሓት ያወጣውን መግለጫ ማየታቸውን ተናግረው የፌዴራል መንግስት ምላሽ ግን አላየሁም፣ አልሰማውም ነበር። ሆኖም በተግባር መቀለን በአየር በመደብደብ ምላሽ ሰጥተዋል ብለዋል። የአፋር ህዝብ ፓርቲ ጽህፈት ቤት ኃላፊ አቶ እስማኤል ሳህለስ እናደርጋለን የሚሉት ድርድር በሁለቱም አካል ለድርድር የተዘጋጀ አካል ያለ አይመስለኝም። ህዝቡ ግን በጣም እየተጎዳ ነው። እኛ ሰላም እንዲወርድ እንፈልጋለን ሲሉ አክለውም እኛ ይህ ድርድር ለማዘናጋት ይመስለኛል፣ እኛ ሁኔታው በድርድር እንዲያልቅ ነው የምንፈልገው ሲሉ ሀሳባቸውን አካፍለዋል።
የአማራ ብሔራዊ ንቅናቄ አብን ፓርቲ የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ በበኩላቸው ምንም ድርድር አያስፈልግም፣ ህወሓት አገር እንድትፈርስና በኢትዮጵያ ፍርስራሽ ላይ ደግሞ ታላቋን ትግራይ ለመመስረት የሚያደርገው እንቅስቃሴ ነው፣ በአፋርና በአማራ ህዝብ ላይ ከፍተኛ ግፍ እየፈጸመ ነው ያለው ሲሉ ህዝባችንንና ሀገራችንን ፈተና ላይ ሊጥሉ አይገባም ብለዋል። የኢትዮጵያ ዜጎች ማህበር ሊቀመንበር ዶክተር ጫኔ ከበደ በበኩላቸው ህወሓት ድርድር የሚያውቅ መንግስት አይደለም ይላሉ። አጣብቂኝ ውስጥ ሲገባ ነው ድርድር ያለው። ባለፉት ጊዜያት እንኳን የተለያዩ መግለጫዎችን ሲሰጥ ነው የቆየው። መከላከያ ሰራዊት ትግራይ ክልል ውስጥ አንዳንድ ቦታዎችን በማስለቀቁና አጣብቂኝ ውስጥ በማስገባቱ ማሸነፍ እንደማይችል ሲያውቁት ነው የድርድር ሀሳብ ይዘው የቀረቡት ብለዋል። አክለውም ህወሓት ወደ ድርድር መጥቶ ሰላም ያመጣል የሚል እምነት የለንም ሲሉ በተደጋጋሚ መግለጫዎችን መስጠታቸው ያነሱት ዶክተር ጫኔ ህወሓት በጦርነት ነው መሸነፍ ያለበት የሚል አቋም እንዳላቸው ገልጸው ወደ መድረክ መጥቶ መደራደር የሚችል ከሆነ ምንም ቢሆን አንድ እድል ቢሰጠው የተሻለ ይሆናል የሚል እንደ ፓርቲ አቋም አለን ብለዋል። አብን ለድርድርና ለሰላም አማራጮች ቅድሚያ የሚሰጥና ያልተቆጠበ ድጋፍ የሚያደርግ ንቅናቄ ሲሆን አለመግባባቶች ሁሉም በሰላም መፈታት አለባቸው የሚል ጽኑ አቋም እንዳለውም አስታውቀዋል። ሆኖም ህወሓት የድርድርና የሰላም አማራጮችን የጦርነት ማራመጃና የሽብር ማሳለጫ መሳሪያ የሚያደርግበትን አግባብ በጽኑ ያወግዛል ብለዋል አብን በመግለጫው። ፓርቲው ኢትዮጵያና የመላው ኢትዮጵያውያንን ዘላቂ ሰላም፣ ጥቅምና ህልውና ማረጋገጥ የሚቻለው የሽብር ቡድኑ ህልውና የሚከስምበትን የጦር፣ የኮሚኒኬሽን፣ የፖለቲካና የዲፕሎማሲ ስልቶች በተሟላ ሁኔታ ስራ ላይ በማዋል ብቻ መሆኑን እንደሚያምን አስታውቋል። ኦፌኮና ኦነግ ከመናገር ተቆጥበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መስከረም 3 ቀን 2015 ዓ.ም ዘላቂ ሰላም ማረጋገጥ የሚቻለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ሲል መግለጫ አውጥቷል። ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብለዋል ኢዜማ በመግለጫው። መንግስትና ህዝቡም ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉም አሳስበዋል። በቀጣይ መረጃችን 12 ክፍለ ጦር የኤርትራ ሰራዊት ባለፉት ቀናት በከፈተው መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን ይዞብናል ሲል ህወሓት ጩኸቱን አሰማ። ታደሰ ወረደም ይህን መግለጫ በሰጠ በሰዓታት ውስጥም ድንብርብሩ የወጣው ህወሓት የድል ዜና በሚል የድሮ የትግል ምስሎችን እያሳየ ሲያስጨፍር አድሯል። 50 ኪሎ ሜትር ወደ ውስጥ ገብቶ ቦታ ይዞብናል ሲል የነበረው በሰዓታት ልዩነት ደመሰስን በሚል የሚያስጨፍር ውቃቢ ነው። ለነገሩ የታደሰ ወረደ መግለጫ ብዙ ነገሩ የተፋለሰና ህወሓት አሁን ላይ መውጫ መግቢያ እንደጠፋው የሚያሳይ ነው። 2 ሳምንት በሞላ ሶስተኛው ዙር ጦርነት ውስጥ 45 ክፍለ ጦር ሙሉ ለሙሉ ደምስሰናል ይላል የታደሰ ወረደ መግለጫ። አንድ ክፍለ ጦር ከ10 እስከ 13 ሺህ አባላትን ይዟል። ይህ ማለት የታደሰ ወረደ ታጣቂ ከ450 ሺህ በላይ የኢትዮጵያ ሰራዊትን ደምስሷል ማለት ነው። በ2 ሳምንት ውስጥ 450 ሺህ ወታደር መደምሰስ የሚችል አንዳች ምድራዊ ኃይል አይደለም 4 ኪሎ ዋይት ሀውስ ለመግባት አይከብዱም። ነገር ግን ህወሓት ይህን ሁሉ ኃይል ደምስሶም የመቀለ የውስጥ ለውስጥ መንገድ እንኳን ጠፍቶታል እየተባለ ነው። የሚገርመው የህወሓትን ፕሮፓጋንዳ ብቻ ለመስማት የተፈጠሩት የህወሓት አክቲቪስቶች ይህን ባህላዊ ጨዋታ እያስተጋቡት ነው። ታደሰ ወረደ በሰጠው ጋዜጣዊ መግለጫ ላይ እንዳመለከተው የኢትዮጵያና የኤርትራ ሰራዊት ባለፉት 2 ቀናት ውስጥ መጠነ ሰፊ ውጊያ ከፍቶብናል ካለ በኋላ በዚህም ሽራሮን ተቆጣጥሯል ብሏል። ሽራሮ እጅግ ጠቃሚ የምትባል ወታደራዊ ጠቀሜታ ያላት ስፍራ ነች። ከኤርትራ ድንበር ከ50 ኪሎ ሜትሮች በላይ የምትርቀው ሽራሮ ከተማ ወደ ሽረ እንዳስላሴ፣ ባድመና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማ ነች። በተጨማሪም ሁለቱ የሰራዊት አባላት አደመይቲ፣ አልነበሪና አድርቃይን ተቆጣጥረዋል ሲል ተናግሯል ታደሰ ወረደ። የትግራይ ሰራዊት ዋና አዛዥ ናቸው የተባሉት ታደሰ ወረደ የኢትዮጵያ ሰራዊት በደደቢት በኩል የከፈተውን ውጊያ ፈጽሞ ሊቋቋሙት እንዳልቻሉም በግልጽ ተናግሯል። ታደሰ ወረደ ይህን ሲገልጽ ክብደቱ በቃላት ከሚገለጸው በላይ መሆኑ ደጋግሞ ገልጾታል። የኢትዮጵያ ሰራዊት በዚህ ግንባር እጅግ በጣም ከባድና እልህ አስጨራሽ የሆነ የማጥቃት ዘመቻ ከፍቶብናል ብሏል። የጦር አዛዡ አክሎም አደመይቲ፣ አልነብሪ፣ አዳርቃይን ተቆጣጥሯል ሲልም ተደምጧል። ህወሓቶች እንደሚሉት ግን የኤርትራ ወታደርም ሆነ የኢትዮጵያ ሰራዊት በተጠቀሱት አካባቢዎች ስለመኖራቸው ማስረጃ ወይም ማረጋገጫ አላቀረቡም። ወደ ቀጣይ መረጃችን አለፍን።
ብልጽግና ፓርቲ በ4 ወራት ውስጥ አስቸኳይ ጠቅላላ ጉባኤ እንዲጠራ ተጠየቀ። ፓርቲው ሕግ ጥሶ ምርጫ ማካሄዱ ተሰምቷል። ገዢው የብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 ቀን 2014 ዓ.ም በአዲስ አበባ ባካሄደበት ወቅት እጩ የሆነ ሰው በአስመራጭነት መሰየሙ ትክክል እንዳልነበረ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ መስከረም 2 ቀን 2015 ዓ.ም የብልጽግና ፓርቲ ጠቅላላ ጉባኤን አስመልክቶ ይፋ ባደረገው ሪፖርት በጉባኤው ላይ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት አመራረጥን በተመለከተ እጩ የሆነ ሰው አስመራጭ የሚሆን ከሆነ በተለይም አስመራጭ የነበሩት የአገር መሪ በመሆናቸው በምርጫው ሂደት ላይ ተጽዕኖ የሚፈጥር አሰራር መሆኑን አስታውቋል። የብልጽግና ፓርቲ ጠቅላላ ጉባኤ ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሬዝዳንት አድርጎ በመረጠበት ወቅት ጠቅላይ ሚኒስትሩ ራሳቸው አስመራጭ ሆነው ከመድረክ ሀሳብና አስተያየት ሲቀበሉ እንደነበር ይታወሳል። በዚህ የምርጫ ወቅት ጠቅላይ ሚኒስትሩ ለአንድ ፕሬዝዳንትና ለሁለት ምክትል ፕሬዝዳንቶች እጩዎችን ከጉባኤ አባላት በጥቆማ በመቀበል አብይ እጩ መሆን አለበት ወይስ የለበትም የሚሉ ተሳታፊዎች ሀሳብ እንዲሰጡ ከተሳታፊዎች ፊት ለፊት ተቀምጠው ምርጫውን ሲያካሂዱ ተስተውሎ ነበር። የብልጽግና ፓርቲ ጉባኤ ምርጫ ከተካሄደ ከ6 ወራት በኋላ ሪፖርቱን ይፋ ያደረገው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው በጠቅላላ ጉባኤ የምርጫ አካሄዱን አስመልክቶ ለምርጫ እጩ ሆኖ የሚቀርብ ሰው አስመራጭ እንዳይሆን የሚከለክል አንቀጽ በማስፈር መተዳደሪያ ደንቡን አስተካክለው ወደፊት በሚያደርገው ጠቅላላ ጉባኤ እንዲያጸድቅ አሳስቧል። በሌላ በኩል ፓርቲውን ወክለው በምርጫው የሚሳተፉ አካላት ስለሚመረጡበት ሁኔታ ማዕከላዊ ኮሚቴው መምሪያ እንዲያወጣ በተገለጸው መሰረት መመሪያ ወጥቶ ለቦርዱ እንዲቀርብ ጠይቋል። የፓርቲው የምርጫ ስርዓት በፓርቲው መተዳደሪያ ደንብ ላይ በግልጽ ሊካተት የሚገባው ጉዳይ ቢሆንም በዝርዝር የምርጫ አስፈጻሚ የሆነው አካል ማን እንደሆነ፣ ይህ አካል እንዴት እንደሚመረጥ፣ የምርጫው አካሄድ ምን እንደሚመስል፣ ለምሳሌ የእጩ ጥቆማ፣ በሚስጥር ድምፅ አሰጣጥ፣ ድምፅ ቆጠራ፣ ውጤት ማዳመር፣ ውጤት አገላለጽና ሌሎች ሂደቶች በመተዳደሪያ ደንቡ ላይ ያልተካተቱ በመሆናቸው በሚቀጥለው ስብሰባ አስፈላጊ ማስተካከያ ተደርጎበት እንዲቀርብ ቦርዱ ጠይቋል። የማዕከላዊ ኮሚቴ ስብሰባ በተካሄደበት ወቅት በተደረገው የስራ አስፈጻሚ ኮሚቴ ምርጫ የቦርዱ ታዛቢዎች መከልከላቸውን በመጥቀስ በማዕከላዊ ኮሚቴ ስብሰባ የቦርዱ ታዛቢዎች አለመገኘታቸው የስራ አስፈጻሚ ኮሚቴ አባላት አመራረጥን እንዳይታዘቡ መደረጋቸውን ቦርዱ አስታውሷል። የቦርዱ ውሳኔ ሪፖርት እንደሚያሳየው የቁጥጥርና ኢንስፔክሽን ኮሚሽን አባላት ብዛት፣ ስብጥርና አመራረጥን በተመለከተ ግልጽ የሆነ መመሪያ የለውም። በተጨማሪም ቦርዱ በፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ፓርቲዎች በሚያደርጓቸው ጉባኤዎች ቦርዱ ትዝብት ሲያደርግ ባለሙያዎች በጽሁፍ ከሚይዙት ዘገባን በተጨማሪ በቪዲዮ እንዲቀረጽ የሚፈቅድ ቢሆንም ብልጽግና ፓርቲ የምርጫ ቦርድ ታዛቢዎች ይህን እንዳያደርጉ መከልከሉን በግልጽ ይህንን ተቀባይነት የሌለው ተግባር በድጋሚ እንዳይፈጸም እርምት እንዲያደርግ ጠይቋል። በሌላ በኩል የፓርቲው የቁጥጥርና ኢንስፔክሽን አባላት በአዋጁና በፓርቲው መተዳደሪያ ደንብ መሰረት ምርጫው ነጻነትና ፍትሃዊ በሆነ መንገድ በሚስጥር በሚሰጥ ድምጽ የተመረጡ ሳይሆን ለጠቅላላ ጉባኤ ብቻ ቀርበው የተሾሙ መሆናቸውን ቦርዱ አስታውቋል። በመሆኑም ቦርዱ ይህን ደብዳቤ ከጻፈበት ከመስከረም 2 ቀን 2015 ዓ.ም ጀምሮ በ4 ወራት ውስጥ እስከ ጥር 4 ቀን 2015 ዓ.ም አስቸኳይ ጠቅላላ ጉባኤ በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲያካሂድ ቦርዱ አሳስቧል። ወደ ውጭ መረጃዎቻችን እንለፍ። ሩሲያ በሌሎች ሀገራት ፍላጎቷን ለማስጠበቅ 300 ሚሊዮን ዶላር ወጪ ታደርጋለች ተባለ። ሩሲያ በሌሎች ሀገራት ፍላጎቷን ለማስጠበቅ 300 ሚሊዮን ዶላር ወጪ ማድረጓን አሜሪካ ገልጻለች። የአሜሪካ የደህንነት ተቋም ባወጣው መረጃ ሩሲያ በተለያዩ የዓለማችን ሀገራት የፖለቲካ ፍላጎቷን ያስፈጽሙልኛል ያለቻቸውን እጩዎችና ፓርቲዎች በገንዘብ እየረዳች ነው ብለዋል። እንደ ሮይተርስ ዘገባ ከሆነ ሩሲያ በአምስት አህጉራት ለሚገኙ ከ20 በላይ ሀገራት ከ300 ሚሊዮን ዶላር በላይ ገንዘብ ፈሰስ አድርጋለች። በተለይም ከፈረንጆቹ 2014 ጀምሮ ለአውሮፓ፣ እስያ፣ አፍሪካና ሁለቱ የአሜሪካ አህጉራት ስር ላሉ ሀገራት በተለያዩ መንገድ ገንዘብ ሰጥታለች ተብሏል። ሩሲያ ገንዘቡን ፈሰስ የምታደርገው በፋውንዴሽን ስም በተቋቋመ ድርጅቶችና ለይስሙላ በተቋቋሙ የንግድ ድርጅቶች ስም እንደሆነ አሜሪካ ገልጻለች። አሜሪካ በሩሲያ የገንዘብ ድጋፍ የተደረገላቸውን ሀገራት ለጊዜው ያልጠቀሰች ሲሆን ከአውሮፓ አልቤኒያ፣ ቦስኒያ እና ሄርዜጎቪና፣ ሞንቴኔግሮ ሲሆኑ ከአፍሪካ ደግሞ ማዳጋስካር አንዷ መሆኗን ኤኤፍፒ ከፕሬዝዳንት ጆ ባይደን ጽህፈት ቤት ያገኘውን መረጃ ዋቢ አድርጎ ዘግቧል።
ሩሲያ ገንዘቡን ወደምትፈልጋቸው ሀገራትና የፓርቲ እጩዎች ቤልጂየምና ኢኳዶር ከሚገኙት የሩሲያ ኤምባሲዎች በኩል እንደሆነም ተጠቅሷል። አሜሪካም የፖለቲካ ፍላጎቶቿን ለማስፈጸም በተለያዩ የዓለማችን ሀገራት ላይ በሲአይኤ በኩል ጣልቃ በመግባት መፈንቅለ መንግስት እስከ ማስፈጸም የሚደርስ ሙከራ ታደርጋለች የሚል ክስ እንደሚነሳባት የጀርመን ድምጽ ዘግቧል። በተለይም በኢራንና በቺሊ ሲአይኤ መፈንቅለ መንግስት እንዲፈጸም አድርጓል በሚል የሚቀርብባትን ክስ አሜሪካ ውድቅ አድርጋለችም ተብሏል። የፕሬዝዳንት ጆ ባይደን አስተዳደር በሩሲያ ላይ ያቀረበውን ክስ ራሷ አሜሪካ በዲሞክራሲና መንግስታዊ ባልሆኑ ድርጅቶች ስም ትፈጽማለች በሚል የቀረበባትን ክስ ውድቅ አድርጋለች። ሩሲያ በአሜሪካ የቀረበባትን ክስ ዙሪያ እስካሁን ምላሽ እንዳልሰጠችም ተገልጿል። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ወዳችሁና ፈቅዳችሁ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ ፌስቡክ ገጽና ቴሌግራምን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።